ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ የቻናሌ ተከታታዮች፣ እንደተለመደው ዛሬም ዕለተ ሮብ ነሐሴ 22 በአነጋጋሪው በጉጉት የምጠብቁትን እንግዲህ የጥቁር ገበያ ሐዋላ ምንዛሬ ይዤላችሁ ቀርቤያለሁ። በጣም በጣም በከፍተኛ ደረጃ እንግዲህ ማቆሚያ የለውም። ወዴት ወዴት የሚለውን እንግዲህ በጣም እያሽቆለቆለ ነው። በዚህ ከቀጠለ በጣም ከባድ ነገር ነው። እንግዲህ ብሶበታል የጥቁር ገበያ ሐዋላው ማለት ነው። የብዙ ሀገራቶችን ምንዛሬ እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች like like እያደረጋችሁ፣ ለወዳጅ ዘመዶቻችሁ share share በማድረግ እንድታደርሱ በአክብሮት ጠየኳችሁ። እንግዲህ ዛሬ በማስረጃ ማስደግፍ ያሳያችኋለሁ። የተለያየ comment የምጽፉ ሰዎች አላችሁ። እንግዲህ ማመን ያለማመን የእናንተ ፋንታ ነው። ነገር ግን ወደ በኋላ ላይ እነግራችኋለሁ ያለው መረጃ። በመጀመሪያ የምንመለከተው የጆርዳን ዲናር እንዲሁም ደግሞ ዩሮ፣ የዱባይ ድርሃም፣ የሳውዲ አረቢያ ሪያል፣ የአሜሪካን ዶላር እንዲሁም ደግሞ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር እንዲሁም ደግሞ የባህሬን ዲናር፣ የኦማን ሪያል፣ የቻይና ዩሃን፣ የቱርክ ሊሬ፣ እነዚህን የብዙ ሀገራቶችን የ15 ሀገር የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ስንት እየተመነዘረ ነው የሚለው እንዲሁም ደግሞ በንግድ ባንክ ስንት እየተመነዘረ ነው የሚለውን የሁለቱንም መረጃ አቀርብላችኋለሁ። እንዳልኳችሁ share share በማድረግ እንግዲህ ቪዲዮን አዳርሱት ለማለት እወዳለሁ። በመጀመሪያ የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 165 ብር ከ22 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 16,522 የኢትዮጵያን ብር እየተመነዘረ ነው በጥቁር ገበያ እንግዲህ የሚገኘው። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 130 ብር ከ45 ሳንቲም ሲመነዘር 100 ዩሮ ደግሞ 13,045 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። ይህን ስናነጻጽረው ከትላንትናው አንጻር የአንዳንድ ብር ቅናሽ አለው ማለት ነው። በመቀጠል የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 116 ብር ከ91 ሳንቲም ሲመነዘር ውሏል ማለት ነው። በትላንትናው ዕለት 117 ብር ከ72 ሳንቲም ነበረ። ይሄው ከነመረጃው ማየት ትችላላችሁ። 100 የአሜሪካን ዶላር ደግሞ 11,691 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ቆይቷል ማለት ነው፣ ውሏል በዛሬው ዕለት። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም 31 ብር ከ85 ሳንቲም ሲመነዘር በዛሬው ዕለት 100 የዱባይ ድርሃም ደግሞ 3185 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። ትላንት 32 ብር ሲመነዘር ነበረ። ነገር ግን 31 ብር ከ70 ሳንቲም ልክ ያለው ያለች እህታችን በ comment አካፍላኛለች። ይህ ማለት እንግዲህ የ30 ሳንቲም አየር ይዞባት ነው የላከው ማለት ነው። ስለዚህ ሁሉም እንግዲህ ሐዋላ የሚሰሩ ሰዎች አየር የራሳቸውን እንግዲህ ኮሚሽን እየያዙ ነው የሚልኩት። ያ አንጻር አይታችሁ ነው እናንተ እዚህ ጋር ከምናቀርበው መረጃ አንጻር ስትመለከቱ ሌላ የሚሆነው። የዛሬው መረጃ ይኸው በፎቶ እንደምታዩት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ22 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3122 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 155 ብር ከ10 ሳንቲም ሲመነዘር 100 ፓውንድ ደግሞ 15,510 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 138 ብር ከ79 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 13,879 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 87 ብር ሲመነዘር 100 የካናዳ ዶላር ደግሞ 8700 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል አውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 79 ብር ከ44 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 7944 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ27 ሳንቲም ሲመነዘር 100 የኳታር ሪያል 3227 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 383 ብር ከ68 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 38,368 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። ከትላንትናው አንጻር ስንመለከት የ2 ብር ቅናሽ አለው። የባህሬን ዲናር ነው። በመቀጠል አንድ የባህሬን ዲናር 310 ብር ከ57 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 31,057 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። መቀጠል የኦማን ሪያል ነው። አንድ የኦማን ሪያል 304 ብር ከ15 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 30,400 15 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። በመቀጠል የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 16 ብር ከ41 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1641 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 350 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የንግድ ባንክ ነው የምንመለከተው። በንግድ ባንክ አንድ የአሜሪካን ዶላር 104 ብር እየገዛ 116 ብር እየሸጠ ነው። አንድ ፓውንድ ደግሞ 130 ብር እየገዛ 145 ብር እየሸጠ ነው። አንድ ዩሮ ደግሞ 116 ብር እየገዛ 129 ብር እየሸጠ ነው። ከሌሎች ባንኮች አንጻር ስንመለከት በጣም የተሻለ ነው። ነገር ግን ባለበት እንደቆመ ነው። በመቀጠል የስዊዝ ፍራንክ ነው። 117 ብር እየገዛ 130 ብር እየሸጠ ነው። የካናዳ ዶላር 71 ብር እየገዛ 80 ብር እየሸጠ ነው። የሳውዲ አረቢያ ሪያል ደግሞ 27 ብር እየገዛ 30 ብር እየሸጠ ነው። የዱባይ ድርሃም 28 ብር እየገዛ 31 ብር እየሸጠ ያለበት ሁኔታ ነው ማለት ነው። ይህን ይመስላል እንግዲህ የጥቁር ገበያ ሐዋላው ምንዛሬ ከመረጃው ጋር እንግዲህ ከማስረጃው ጋር አቅርቤላችኋለሁ። ማመን ያለማመን የእናንተ ፋንታ ነው። ይህን ይመስላል። እንደተለመደው ሁሌ የማቀርብላችሁ ከ website አቅርቤ እንግዲህ ወደ እናንተ ጥሩ መረጃ እንዲሁም ትጠቀሙበታላችሁ ብዬ የማስበው መረጃ ነው የማቀርብላችሁ። ስለተከታተላችሁን ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።